أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقل جاء الحق وزهق الباطل إن الباطل كان زهوقا.
الحمد لله رب العالمين وبه وحده نستعين وبعد። ያው ኢንሻአላህ ካቆምንበት እንቀጥላለን። هل ورد عن السلف على نحو تقعيدك وتشغيبك في أصول أهل السنة والجماعة، أي هل ثبت عن أحدهم أنه ثبت عنده تبديع عالم من علماء الأمناء لأحد من أهل البدع فقال لا يلزمني። እዚህ ቦታ ላይ ለመሆኑ ከሰለፎች አዩሃ አልሐለቢ አንተ ያስቀመጥከውን ቃዒዳ ወይንም አንተ የምትረብሽበት ተሽዊሽ የምታደርግበት የሆነው ቃዒዳ في أصول أهل السنة والجماعة ከአህለ ሱና ወልጀማዓ መንሀጅ ወይንም አስል የተገኘ ነገር አለ ወይ ነው። አህለ ሱና ወልጀማዓ አንድን ሰው ባለበት ችግር ጀርህ ካደረጉ በኋላ ከሱና መውጣቱን ካረጋገጡ በኋላ ለመሆኑ ላ የልዘሙኒ ወላ ይቅኒዑኒ የሚል አባባል ከሰለፎች የመጣ ነገር አለ ወይ ነው። ወይንም ዑለማዎች የበደዑትን አካል እኔ መበደዕ አይጠበቅብኝም ብሎ ማለት ከሰለፎች የመጣ የወረደ ነገር አለ ወይ? أي هل ثبت عن أحدهم أنه ثبت عنده تبديع عالم من علماء الأمناء لأحد من أهل البدع فقال لا يلزمني። እና አንድ ዓሊም የሆነ ሰው ሙብተዲዕ ብሎ ሲያበቃ ከዛ በኋላ ሌላው መጥቶ እኔን አይመለከተኝም ብሎም ደግሞ በእኔ ላይ አይጸድቅም ብሎ ያለ አለ ወይ ነው። والمسألة محل اجتهاد مثل ما حصل الخلاف في الرواة። ይሄ መስአላ የኢጅቲሃድ መስአላ ነው። ልክ እንደተከሰተ ሁሉ በሩዋቶች እንደተከሰተ ሁሉ ያለ መስአላ ነው። وغير ذلك من الشبهات الآثمة እና ኃጢአተኛ የሆነች ሹብሃ ማስመሰል ብሎም ደግሞ መሰል የሆኑ ያኒ ከሐቅ ጋር የሚጋጩ ሹብሃዎች التي يرد بها يعني الحق يرد بها الحق الظاهر المبني على الحجج እና በማስረጃ የተረጋገጠ የሆነውን ሑጃ ወይንም ማስረጃ የሚመልስ የሆነ ማለት ነው። والبراهين الساطعة النيرة የተብራራና ግልጽ የሆነ ማንም የማያስተባብልበት የሆነውን እውነታ ሊያስተባብል የሚችል የሆነ ከሰለፎች የተገኘ ነገር አለ ወይ ነው። እንዳንተ አይነት ሹብሃ እንዳንተ አይነት ማመሳሰል ከሰለፎች የመጣበት ሁኔታ አለ ወይ? አልጀዋብ ላ ወአልፉ ላ። ምላሹ ፍጹም እንደዚህ አይነት ማስረጃ ከተረጋገጠ በኋላ ላ ያልዝሙኒ ወላ የቅኑዕኒ፣ እንደዚሁም ደግሞ መንሀጁና ያኒ ዋሲዕ የሰው ልኡመተ ኩለሃ የሚል ልቅ የሆነ ነገር ፍጹም አልመጣም። ላ ወአልፉ ላ ሺህ ጊዜ ፍጹም አልመጣም ብለን እርግጠኛ እንሆናለን ነው። ላ በል ለዚ ወረደ ዐንሁም አልኢልዛም ቢተብዲዕ ከሰለፎች የመጣው ልብ በሉ አህለ ሱናዎች በማስረጃ ሙብተዲዕ ያሉትን እሱን ሙብተዲዕ ብሎ ማለት ወይንም በሱ ላይ ማረጋገጥ ከሰለፎች የመጣው ይሄ ነው። إن كان مبنيا على الأدلة والحجج والبراهين በማስረጃና በትክክል በደሊል የተረጋገጠ ከሆነ ማለት ነው። وإليك بعض النماذج القليلة من الكثيرة ከብዙ ማስረጃ ጥቂቶችን እንደ ናሙና አቀርብልሃለሁ ይላል። ልብ በሉ አሁን እዚህ ቦታ ላይ በደንብ ልናስታውል የሚገባው አሊሞች በማስረጃ ሙብተዲዕ ያሉትን አካል እኔን ኢልዛም አያደርገኝም አይመለከተኝም ብሎ ማለት በማስረጃ የተረጋገጠውን በዚህ መልኩ ላ ያልዘሙኒ እኔ ጣሊበል ዕልም ነኝ፣ እኔ ዳዒ ነኝ፣ ወይንም ደግሞ እኔ ተቅሊድ አላደርግም፣ ወይንም መሰለተል ጀርህ ወተዕዲል ኢጅቲሃድይ ነው፣ لا تلزموا الناس بما ليس لازما ሰዎችን ላዝም ባልሆነ ነገር ኢልዛም አታድርጉ ብሎ ማለት ከሰለፎች ፍጹም አልመጣም። አሁን እኛ ሙመዪዓዎች የምንላቸው አንድ ነገር ነው። እነሱ ሼኽ ረቢዕ እንደዚሁም መሰል የሆኑ እነ ሼኽ ዑበይድ አልጃብሪ፣ እነ ሙሐመድ ብን አብድልሃዲ፣ እነ ሙሐመድ ብን ሃዲ አልመድኸሊ وغيرهم من علماء أهل السنة በማስረጃ ሙብተዲዕ ያሉትን ሰው እኛ እሱን ሙብተዲዕ ማለት በእኛ ላይ ግዴታ አይደለም እያሉ ነው። ለመሆኑ እንዲህ ያለው ነገር ከሰለፎች አለ ወይ ነው። ለዚህ ምሳሌ አንድ ሁለት እያልን እናመጣለን ይላል ሼኹ። አንደኛ السلف الصالح كانوا يلزمون بالجرح المفسر። ልብ በሉ፣ ሰለፎች የተብራራ ጀርሕ ከመጣ የተብራራ የተዘረዘረ ማስረጃ ከመጣ ኢልዛም ያደርጋሉ። المعتبر ትኩረት ቦታ የሚሰጠው قال ابن أبي حاتم في مقدمة الجرح والتعديل በሚለው ክታባቸው መግቢያ ላይ سمعت أبي يقول سمعت عبد العزيز الأويسي يقول لما خرج إسماعيل بن أبي أويس إلى حسين بن عبد الله ابن ضميرة وبلغ مالكا هجره 40 يوما قال أبو محمد هجره لأنه لم يرده። እና እዚህ ቦታ ላይ ስንመለከት ሰለፎች ኢልዛም የሚያደርጉ መሆኑን ስናይ እብኑ አቢ ሐቲም በኪታባቸው መግቢያ ላይ سمعت أبي يقول سمعت عبد العزيز الأويسي لما خرج إسماعيل የወጣ ጊዜ እብኑ አቢ ኡወይስ إلى حسين ابن عبد الله ابن ዱመይር፣ ይሄ ሰውዬ ችግር ያለበት ሰው ነው። ወደሱ የሄደ ጊዜ ማለት ነው። ለኢማሙ ማሊክ ወደዛ መሄዱ ደረሳቸው፣ አወቁ። ወደዛ ሄዷል የሚል ማለት ነው። ወደዚህኛው ሰውዬ 40 ቀን ድረስ ምን አደረጉት? ሀጅር አደረጉት የሚል ደረሰ ማለት። ቃል አቡ ሙሐመድ፣ ያው እንግዲህ አቡ ሙሐመድ ምን አለ? ሀጅር አደረጉት። ለምን? ተግባሩን ስላልወደዱ ማለት ነው። እና ሙብተዲዕ የሆነን አካል ያው እንግዲህ ሙብተዲዕ ማለት ወይም እሱን ሀጅር ማለት ኢልዛም እያደረጉ ነው ኢማሙ ማሊክ ማለት ነው። قلت فيه أن الإمام مالك ألزم إسماعيل بن أبي أويس ይህንን ሰውዬ እሳቸው ጀርህ ያደረጉትን ጀርህ እንዲያደርግ፣ ሀጅር ያደረጉትን ሀጅር እንዲያደርግ ኢልዛም እያደረጉት ነው። بجرحه لحسين بن عبد الله፣ ይሄ ሁሰይን ብን አብድላህ የሚባለውን ጀርህ በማድረጋቸው እሳቸውን ተከትሎ ጀርህ እንዲያደርግ ማለት ነው። فلما لم يوافقه ابن أبي أويس هجره። ይሄ አቢ ኡወይስ የሚባለው ኢማሙ ማሊክን ሙዋፈቃ ባለማድረጉ ምን አደረጉት? ሀጅር አደረጉት። በዚህ ኢልዛም አለበት የለበትም? አለበት የለበትም? ለምን እኔ ሙብተዲዕ ብዬ ያልኩትን ሀጅር ያደረግኩትን ሀጅር አታረግም ብለው ነው። ስለዚህ ዑለማ ሀጅር ያደረገውን ሙብተዲዕ ያለውን ጀርህ ያደረገውን ጀርህ አላደርግም ብሎ ማለት መሳላው ኢጅቲሃድይ ነው ብሎ ማለት ምንድነው? ይሄ ሙኻለፋ የአህለ ሱና ወልጀማዓን መዝሀብ መንሀጅ የሚኻልፍ ነው። ስለዚህ ኢማሙ ማሊክ ምን እያደረጉ ነው? ኢልዛም እያደረጉ ነው። ታዲያ ምን እንበላቸው? ሙተሸድድ እንበላቸው እንዴ? ጉላቱ ተጅሪህ እንበላቸው ኢማሙ ማሊክን? አሁን ኤልያስ እንዲህ ያለውን ምንድነው ብሎ የሚለው፣ ሙሐመድ ሰይድም እንደዚህ ያለው ምንድነው ብሎ ኢማሙ ማሊክ ይኸው ኢልዛም እያደረጉ ነው። እና ጉላቱ ተጅሪህ ጀርህ በማድረግ ድንበር የሚያልፉ ከመንሀጅ የሚያስወጡ ብለው ይበሏቸው ኢማሙ ማሊክን። قلت فيه أن الإمام مالك ألزم إسماعيل بن أبي أويس بجرحه لحسين بن عبد الله فلما لم يوافقه ابن أبي أويس هجره مع أنه ابن أخته። በጣም የሚገርመው ደግሞ የእህቱ ልጅ ሆኖ ማለት ነው። እንግዲህ እዚህ ጋር ሰለፎች በሐቅ ጉዳይ ላይ ፍጹም ዘመዴ ነው፣ ወዳጄ ነው፣ ሸኼ ነው የለም። إذ أنه يرى أن حال هذا الرجل لا يخفى እና እንዲህ ያለው ሰውዬ ሁኔታው ፍጹም አይደበቅም ነው። لا يلزمني እኔ በቃ ዑለማዎች ጀርህ ያደረጉትን ጀርህ አላደርግም መሳላው ኢጅቲሃዲ ነው ወላና በራ የለበትም ማለት በአህለ ሱና መንሀጅ ላይ መጫወት ነው። وما قال إن إسماعيل ربما يرى أن ضعفه يعني أن ضعفه يعني ضعف محتمل فيكتب حديثه اعتبارا أو أنه ما اقتنع። ስለዚህ ድዕፍናውም ያው ቀለል ያለ ነው። ስለዚህ እንዳው ሐዲሱ የሚጻፍለት እንዳው ያኒ ችግር የለውም።
أو أنه ما اقتنع ወይንም ደግሞ اقتناع አልሆነም የሚል ዑዝር አልተሰጠም እዚህ ጋር። ስለዚህ ሀጅር ያልተደረገውን ሰውዬ ለምን ሀጅር አላደረክም ተብሎ ነው የተባለው እንጂ አይ እኔ ኢቅና ስላላደረገኝ ነው ሀጅር ያላደረግኩት ወይንም ኢቅና ስላላደረገኝ ነው ሄጄ እሱ ጋር የተቀመጥኩት የሄድኩት የሚል ነገር ከሰለፎች አልመጣም ነው። አሁን ሙመያዎች ይሄንን ነው የሚጠቀሙት። ዛሬ ጀይላኔ ጋር ለምን ትሄዳለህ ብለህ ብትለው አንድ ሙመዬ እኔ ሼክ አብዱልሐሚድ ሀጅር ሙብተዲ ብሎ በማለቱ ኢቅና አላደረገኝም ወይም ደግሞ ያኒ ኩሉ ንሱብ ያኒ ሊሳሳት ይችላል ተሳስቷል ምናምን ብሎ ያወናብዳል ማለት ነው። لأن الأدلة قد قامت على نكارة حديثه ሐዲሱ ተቀባይነት የሌለው መሆኑ በግልጽ እስከተረጋገጠ ድረስ ومالك أمكن بالصنعة من إسماعيل እስማዒል ከሚባለው ሰውዬ በተሻለ መልኩ ብቃት አላቸው። فكان ينبغي أن يصير إلى قوله ታዲያ የኢማሙ ማሊክን ሁክም ማለት ነው ኢልዛም ማድረጋቸውን መቀበል ተገቢ ነው። ሁለተኛ ولما قدم سفيان الثوري رحمه الله البصرة جعل ينظر إلى أمر ربيع። ሱፊያን ሰውሪ ይሄ ቀደሪ የሆነ ሰውዬ ነው። ወደ እሱ ጉዳይ ያስታውል ጀመረ፣ ጉዳዩን ያጠና ጀመረ። ያኒ ኢብን ሰቢሕ የሚባለው ማለት ነው። وقدره عند الناس ከሰዎች ዘንድም ያለውን ደረጃው سأل أي شيء مذهبه ይሄ ሰውዬ መዝሀቡ ምንድነው አለ። قالوا مذهبه إلا السنة መዝሀቡ የሱ ሱና እንጂ ሌላ አይደለም ተባለ። قال من بطانته ጓደኛው ማነው አለ። قالوا أهل القدر ሰውየው አህለ ሱና ነው፣ ጓደኞቹ ግን ቀደርዮች ናቸው ተባለ። قال هو قدري ይሄ ሰውዬ ቀደርይ ነው አለ። ምን እያለ ነው? እና ይሄ ሰውዬ ቀደርይ ነው፣ ይሄ ሰውዬ ሙብተዲዕ ነው ብሎ ያኒ በዳው ማለት ነው። አልኢባና ሊብን በጣህ ሁለተኛው ሙጀለድ ላይ 453 ላይ ይገኛል። قال هو قدري. قلت هل الإمام سفيان بن سعيد الثوري رحمه الله لما بدع الربيع بن صبيح البصري القدري عنده غلو في الجرح كما تفوه به أحد الذين تدافع عنهم في علماء السنة السلفيين؟ እና እዚህ ጋር ለመሆኑ እስቲ ሱፊያን ሰውሪ ይህን ሰውዬ ጓደኞቹ ቀደርዮች ስለሆኑ አህለ ሱናም ቢሆን ከነሱ ጋር ሙሳሃባ እስካደረገ ድረስ ቀደርይ ነው ብሎ አለ። ለመሆኑ ለሱፊያን ሰውሪ ረሂመሁላህ ጉላቱ ተጅሪሕ ጀርህ በማድረግ ድንበር ያለፈ ወይንም ደግሞ ተብዲዕ በማድረግ ድንበር ያለፈ ሙተሸድድ ሙፈርቅ የዑለማዎችን ክብር ሚነካ ተብሎ ሊባል ይገባዋል? አይገባውም። ማ ቃለ ቢሂ አሐድ። ይህን ሰውዬ እሱ ቀደርይ ነው ብሎ ሲል ሌሎችም ሰዎች ሙተሸድድ ነህ ምናምን ብለው ሳይሉ ኢልዛም አታድርገን ብለው ሳይሉ ሁላቸው ሙዋፈቃ አደረጉ። አሁን ሙመያዎች በምን ሀለት ነው ያሉት? በቢድዓ በግልጽ የታወቀ እኔ ሱፊይ ነኝ ብሎ የሚል የአሸሪያ መዝሀብ ትክክለኛ መዝሀብ ነው አህለ ሱና ነው የሚል፣ ተብሊግን አህለ ሱና ነው የሚል أنتم سمعتم ما قال جيلاني من الكلام الساقط በጣም የወደቁ ተራ ቃላቶችን በጣም የሚገርሙ የአህለ ሱና ወልጀማዓን መንሀጅ የሚንዱ ትላልቅ የሆኑ አህለ ሱና ወልጀማዓ ሙብተዲዕ የሚሉባቸው የሆኑ መሳላዎችን በዚህ መልኩ ሲያዝረከርክ ይህን ሰው የተጠንቀቁ ሲባል ምን አልተባለም? ምን ብለዋል? እነዚህ ሙመያዎች ምን አሏቸው? አህለ ሱናዎችን ሙተሸድዶች፣ ሙተነጢሖች፣ ጉላቱ ተጅሪሕ እያሉ አሏቸው። ታዲያ በዚህ አባባላቸው ሱፊያን ሰውሪይን እሳቸው በሄዱበት መንሀጅ እየሄዱ አይደለም። ለነገሩ ኢማሙ ሱፊያን ሰውሪ ይሄን ብለዋል ብለህ ብትለው ምን ይልሃል? كل يرد كل يؤخذ من قوله ويرد ይልሃል። ስለዚህ እኔ ምን ኢማሙ ሱፊያን ሰውሪ يعني هو عالم بشر ليس بمعصوم ይልህና በዚህ መልኩ አፍ ያስይዛል። ግን ካወከበት ከነቃህበት ማስረጃዎችን በአግባቡ ታመጣለህ። هل قال بها أو قال به أحد من أهل العلم بما قلته أنت፣ አንድም ከዑለማዎች አንተ ያልከውን በዚህ መልኩ ለሱፊያን ሰውሪ ይሄ ሰውዬ ቀደሪ አይደለም እንዳትሉ ሱፊያን ተውሪ ሙተሸድድ ነው ብሎ ያለ ሰው አለ? لا أحد لا تجد። ሙመያዎች መንሀጀ ሰለፍን ይኻልፋሉ የምንለው በምክንያት ነው። ና ሌላው وهل ظلمه في إلحاقه بالقدرية بسبب بطانته? ለመሆኑ ሱፊያን ተውሪ በድሎታል ወይም ዘልሞታል ይባላል እንዴ? ያኒ ቀደርያዎችን ጓደኛ አድርጎ በመያዙ ይባላል ወይ? አይባልም። አይባልም። ዘልሞታል አይባልም። አሁን ዛሬ የምናየውና የምንሰማው ይሄንን ነው። አንድ ሙብተዲ የተባለ ሰው ሄዶ ከሱ ጋር የሆነ ሙዓመላ ቢያደርግ፣ ከሱ ጋር ሄዶ ቢቀማመጥ፣ ከሱ ጋር ሄዶ ሙሳሐባ ቢያደርግ ይሄ እኮ ቢድዓ ነው፣ ከሙብተዲ ጋር እንደዚህ ማድረግ ሙዓመላ አይቻልም ብለህ ብትለው ይሄ ሰውዬ እኮ ሱና ነው፣ ሄዶ በመቀመጡ ብቻ፣ ሄዶ ከመቀላቀሉ ብቻ፣ ሄዶ ከሱ ጋር ስላየው ብቻ፣ ከሱ ጋር ቆሞ እንትን ስላልከው ብቻ እንዴት ትበድዐዋለህ? هو من السلفي ይላል። የዛኔ እስቲ የሱፊያን ሰውሪ ንግግር ምን ታረገዋለህ? ምን ታረገዋለህ? አለ ሱና ሆኖ ከነሱ ጋር ሄዶ ሙሳባ በማድረጉ ብቻ ሁክም ሰጡበት፣ በአንዴው አጠጡት፣ ቀደርይ ነው አሉ። ዛሬ አንዱ እንደዛ ብሎ ቢል ተመልከቱ፣ ይሄን ሙተሸድድ ይላል። እንዴ ሰውዬ አለ ሱና እኮ ነው እና ከነሱ ጋር ተገኘ ተብሎ ብቻ ይወቀጣል እንዴ ብለው ነው የሚሉት። እና لماذا الإمام سفيان حجر واسعا ولم يجعل في الأمر سعة? ሰፊ የሆነውን ነገር በሩን የዘጋው ወይንም ደግሞ ያኒ የቆለፈው ለምንድን ነው? ነገሩን ሰፊ ያላደረገው? ችግር የለም ጓደኛ ቢሆንም ችግር የለም ሙሳሐባ ቢሆንም ችግር የለም አብሮት ቢሄድም ብሎ ለምን አላደረገም ነው። كذلك بالنسبة للذي أخذ بقوله وعمل به وطبقه وذلك لأن غيره مدحه وأثنى عليه። እና ሌላ ዓሊም መድህ አድርጎታል፣ ሰና አድርጎታል። ስለዚህ ችግር የለውም ከሱ ጋር አብረህ ብትወዳጅም ችግር የለውም ማለት ይሄ የሙመያ አንዱ መገለጫ ነው። كما قال عبد الله بن أحمد بن حنبل عن أبيه لا بأس به። ስለ አባታቸው ሲጠየቁ እሱ ማለት አሉ ያኒ አባቴ ነው እኔ እንደዚህ ለዚህ ደረጃ ያው ከሱ አብራክ ነው የወጣሁት ምናምን ምናምን ብለው አላሉ። አባቴ لا بأس به ምን ማለት ነው? ليس هو يعني ثقة። ይሄ يعني من ألفاظ العبارات، يعني من ألفاظ الجرح አንዱ لا بأس به የሚለው ራሱ ደረጃውን ምን ማድረግ ነው? ቀለል ማድረግ ነው። አባቴ ሲጠየቁ لا بأس به አሉ። نعم هناك يعني شوي يعني أخطأت. كما قال عبد الله بن أحمد بن حنبل عن أبيه ተጠይቆ ስለ ሰውየው لا بأس به አሉ። أي الربيع رجل صالح ብለዋል። على كل حال በደንብ እንትን አላደረጉትም ነው። وقال عنه يحيى بن معين ثقة وذكره شعبة فقال هو عندي من سادات المسلمين وسئل عنه أبو زرعة فقال شيخ صالح صدوق። ይሄም የጀርሕ ቋንቋ ነው፣ ያው ውዳሴ አይደለም። ግን ያሕያ ብን ሙዒን ምን ብሎታል? ሲቃ ብሎታል። ያው እዚህ ጋር ያ ዑለማዎቹ እየተከላለፉ ነው። ዑለማ الجرح والتعديل በሰውየው ላይ አንዱ ሲቃ እያለው ነው፣ አንዱ ደግሞ ሰዱቅ እያለው ነው፣ አንዱ ደግሞ لا بأس به እያለው ነው። وقال ابن حبان كان من عباد أهل البصرة وزهادهم። አንዱ ምን አለ? ይሄ ማለት ሰውየው ከበስራ ዙሃዶች አንዱ ነው። በጣም ያኒ በዒባዳ ላይ፣ በዝክር ላይ፣ ያኒ በሰላት ላይ በጣም ከሚታወቁ ሰው ነው አለ። وكان يشبه بيته بالليل ببيت النحل من كثرة التهجد። እና ቤቱ ማለት ነው ልክ የንብ ቀፎ ይመስላል። የንብ ቀፎ ግድግዳ ላይ ቤት ላይ ከተሰቀለ ያው ንቡ የሚል ነገር ይሰማል፣ ድምፅ ይሰማል፣ ጓጓታ ማለት ነው። የተወሰነ ድምፅ ይሰማል። ይሄ ሰውዬም ሌሊት ላይ ቆሞ ሲሰግድ ከቤቱ ማለት ነው የሚሰማው ልክ የንብ አይነት ድምፅ ይሰማል። ማለት ይሄ ሰውዬ አይተኛም ይሰግዳል ማለት ነው። وهذا الذي ينقل كلام الإمام سفيان بن مسروق الثوري في الربيع بن صبيح وكانت الحاجة ماسة في ذلك سواء كان في حفظ الديانة أو في حفظ الرواية يوصف بأنه صاحب فتن وقلاقل وبلابل وإلى آخره. على كل حال ይሄ ሰውዬ ማን ነው ይሄ ቀደሪ የተባለው ሰውዬ ማለት ነው፣ ረቢዕ ማለት ነው። ኢማም ሱፊያን ተውሪ ምን ብለው ነው ያሉት? ምን ብለው ነው ያሉት? ቀደሪ ነው ብለው ነው ያሉት። ሌሎች ደግሞ እሱን የወሰቁትም አለ። ሌሎች ደግሞ ያኒ በዙህድም የወሰፉት አለ። ሌሎች ደግሞ لا بأس به ያሉትም አለ። على كل حال ይሄ ሰውዬ ቀደርይ ነው ተብሎ ወደዛ ከመፈረጁ የነሱ ጓደኛ በመሆኑ ከመፈረጁ ጋር አንዳንድ ዑለማዎች ምን ብሎታል? ምን አደረጉት? ወሰቁት። ያኒ ሰውየውን ደረጃ ሰጡት። ሁናከ እዚህ ቦታ ላይ የማን ነው ተቀባይነት ያገኘው? ልብ በሉ። ማንን የተቀበልነው? ሱፊያን ሰውሪ። ለምን? በምን ቃይዳ? በምን መረጃ? الجرح المفسر مقدم على التعديل من علم حجة على من لم يعلم። አሁን እነዚህ መድህ ያደረጉ ስቃ ነው ብለው ያሉ ዑለማዎች ምን አልደረሳቸውም? ሰውየው ከአህለል ቢድዓ ጋር ከቀደርዮች ጋር ያለው ወዳጅነት ምን አድርጉ አላወቁም። ስለዚህ በዚህ መልኩ የተለያየ ደረጃ ሰጡት። አንዱ ከፍ ያለ፣ አንዱ ዝቅ ያለ፣ አንዱ ደግሞ ከነጭራሹ ምን አለው? ሙብተዲዕ ነው አለ፣ ቀደርይ ነው አለ። ስለዚህ እዚህ ጋር ሰለፎች የተቀበሉት ማንን ነው? ሱፊያን ሰውሪን የተቀበሉት። ምን አላሉ? اختلف العلماء ዑለማዎች ተለያይተዋል በሰውየው جرحا وتعديلا تصحيحا وتضعيفا ስለተከላለፉ والحجة لا تقوم ولا يلزمني لأن مسألة الجرح والتعديل يعني اختلف عليه العلماء، يعني بهذا الرجل اختلفوا في توثيقه وتضعيفه، ስለዚህ لا يحتج به ብለው ሰለፎች ምን አላሉ? ይህን አላደረጉም ነው። ይሄ ከማን መጣ? ከነዚህ አቅላጮች፣ ከነዚህ መንሀጀ ሰለፍን ከሚያሟሙ የሆኑ እንዲህ አይነት በዑለማዎች በሙጅተሂዶች መካከል የተፈጠረውን አንዳንድ ማለት ነው ልዩነት በማንሳት ይህን ለማስታረቅ ዑለማዎች የሄዱትን ማስታረቂያ ሐሳብ ወይም ደግሞ አስል ብለው ይሄንን ለመገላገል ያመጡትን ኡሱል ምን አደረጉት? ያንን ናዱት፣ ያንን አጣጣሉትና የራሳቸውን ስሜት ተከተሉ ማለት ነው። ናም ሶስተኛው قال أبو داود السجستاني رحمه الله قلت لأبي عبد الله أحمد بن حنبل أرى رجلا من أهل السنة مع رجل من أهل البدعة أترك كلامه؟ قال لا أو تعلمه. ምን አሉ? قال لا፣ ይህ ሰውዬ አህለ ሱና ነው፣ ከአህለል ቢድዓ አገኘዋለሁ እና ስለዚህ ይህን ሰውዬ ንግግሩን ይህን ሰውዬ እሱን ማናገር ልተው አላቸው። قال لا أو تعلمه بل تعلمه አሉ። أو بمعنى بل ነው። አንተ ምን አድርገው አሉ? አስተምረው፣ ይህ ሰውዬ ሙብተዲዕ ነው ብለህ ንገረው። ወደ አሁኑ እንዳየው ምን አትበለው፣ ወደ ቢድዓ አታስጠጋው ነው። ከዛስ أن الرجل الذي رأيته صاحب بدعة በለው፣ فإذا ترك كلامه فكلمه وإلا إيه ألحقه به في الحكم በሁክም አስጠጋው አሉ። እና ይሄ ታዲያ ሙመዪዓዎች ይቀበሉታል ወይስ አይቀበሉትም? ይቀበሉታል? አይቀበሉትም። አይቀበሉትም። በል እንግዲህ ካልተቀበሉት ኢማሙ አህመድ ላይ ለምን ሁክም አይሰጡም ነው እኛ የምንለው። ኢማሙ አህመድ ላይ غلاة التجريح يجرح ولا يصحح هذا الإمام ليش ما يتكلمون عليه؟ ለምን ይፈሩታል? እኛን አንዳንድ ጊዜ ምን ይላሉ? እነ ትላልቁን ዑለማዎች እነ ሼኽ አብዱል ሙሕሲን አባድ ይፈሩና ኤልያስ ላይ ይጨፍራሉ አሉ። ለምን አብዱል ሙሕሲን አባድን ምን አይሉትም? ሙብተዲ ለምን አይሉትም? ለምን አይሉትም እሱን ይላሉ። እኛ አሁን እዚህ ቦታ ላይ ለምሳሌ ይሄ ቀደርዩን የሆነው ሰውዬ እሱን ስቃ ነው ብለው ያሉ ሰዎች ዑለማዎችን ሙብተዲ አልናቸው? አላልናቸው? እንዴት ቀደርይ የሆነውን ሰውዬ ስቃ ታደርጋላችሁ ብለን ወይንም ደግሞ لا بأس به ኢማሙ አህመድ እንዳሉት لا بأس به ብለው እንዳሉት እነ ኢማሙ አህመድን ምን አላልንም? ምን አላልናቸው? ሙብተዲ አላልናቸው። ልክ እንደዚሁ ማንንም አንልም። ሼክ አብዱል ሙሕሲን አልአባድንም ምን አንላቸው? ሙብተዲ አንላቸው። ለምን ደግሞ አንላቸው?
ሙጅተሂድ ስለሆኑ ነው፣ ዓሊም ስለሆኑ። ግን አንድ ጣሊበል ዒልም አንድ ዳዒ እኔ በዚህ ጉዳይ ላይ ኢማሙ አህመድን ነው የምከተለው ወይም ሲቃ ያሉት ሰዎችን ነው የምከተለው ጀርሁን አልከተልም ብሎ ቢል ለኢማሙ አህመድ ወይንም ለአብዱል ሙህሲን አባድ የሰጠውን ዑዝር እንሰጠዋለን? አንሰጠውም። ማንሰጥበት ምክንያት الجرح مقدم على التعديل አንድ ነው። من علم حجة على من لم يعلم ሁለት ነው። زيادة الثقة مقبولة። እነዛ ሰዎች ሰውየው ከማን ጋር ወዳጅነት እንዳለው አላወቁም። ሲቃ ያሉት ሰዎች ይሄኛው ሰው ምን አለው እሱ ጋር زيادة علم አለ። ስለዚህ ዑለማዎች ይሄን ቃይዳ አስቀምጡ። ይሄን ቃይዳ አልቀበልም ብሎ ሲል ጣሊበል ዒልም ዳዒ የሆነውን ግን አንለቀውም። ለአንተ ለሙጅተሂድ የሰጠነው አጅር ኡጅር አንሰጥህም። ለምሳሌ አሁን እኛ ሙመዪዓዎች ጋር በቀላሉ እንምጣና ለምሳሌ ያህል ኢማሙ ሻፊዒ ወይም በመዝሀባቸው በፍቅህ ደረጃ الضربة يعني التيمم ضربة للوجه واليدين إلى المرفقين ምናምን የሚለውን ሁጃ አድርገው የመዝሀብ ሻፊዒ አካላቶች ሄዱ። በዚህ በፍቅህ መሳላ ነው የምንላቸው። ግን በሰሂህ ቡኻሪ የመጣው ምንድነው? ነቢያችን ዓለይሂ ሰላቱ ሰላም አንዴ መጥተው ሲያበቁ ምን አደረጉ? እጃቸውንና ፊታቸውን ይሄን አደረጉ። ይሄ ሰሂህ ሐዲስ ነው። ኢማሙ ሻፊዒ የሄዱበትና ወይንም የእነሱ ተከታይ መዝሀብ ያደረጉት ምንድነው? ሁለት ጊዜ ይምታ፣ እጁንም እንደዚህ ይባብስ፣ ከዛም ፊቱንም አንዴ መጥቶ ያድርግ ነው። ይሄ ሐዲስ ውድቅ ነው ውድቅ አይደለም? ይሰራበታል አይሰራበትም? ግን የኢማሙ ሻፊዒ ተከታዮች ለሙመያዎች ብለን የምንላቸው እንሰራበታለን ኢማማችን ብለዋል። ስለዚህ እነዛ እነ ቡኻሪ እነዚህ እነዛም ያሉት ያኒ እነሱም የራሳቸው ኢጅቲሃድ ነው ያሉት። ስለዚህ ይሄን አልቀበልም ብለዋል። ሙመያዎች ምን ነው የሚሏቸው? ምን ነው ብለው ሲያስተምሩ የኖሩት? በማስረጃ የወደቀን አካል ወይንም በማስረጃ የተሳሳተን አካል ለሱ ታስብ መሆን እሱን ተቅሊድ ማድረግ አይቻልም ብለው ሲያስተምሩ ነው የኖሩት። አይደለም ነው አይደለም? ይሄ እንግዲህ في باب الفقه ነው አይደለም? እና ወደዚህ ወደ ቢድዓ ደግሞ ና የቱ ነው የሚከብደው? የፍቅህ ጉዳይ ነው የሚከብደው። ያም እንኳን አይቻልም ተብሏል። በፍቅህ ጉዳይም እንኳን ራጅህና መጅሩህ ራጅሁ በሰሂህ ከተጠናከረ በመረጃ ከተጠናከረ መርጁሁን እቀበላለሁ። ለምን? لأن ኢማም ሻፊዒ ومذهبه كذا ብሎ እምቢ ብሎ ቢል ماذا نقول لهذا الرجل لا يجوز لك እንለዋለን። ከሰላት በኋላ بسم الله الرحمن يعني ፋቲሃ ላይ بسم الله الرحمن الرحيم አለ አሰገደ። ግን ከነቢያችን ከአቡበከር ከዑመር የመጣው ምንድን ነው? كانوا يسرون بها ነው አይደለም? لا يجهرون بها ነው ሰሂሁ። ግን ሻፊዕያ እንትኖች ሱፊያዎች በለው ያው አንዳንድ ያኒ ደከም ያሉ ወይንም መርጂ የሆኑ ሐዲሶችን የሚይዙት ደግሞ ሃይ ይህንን እኛ ኢማማችንን ተቅሊድ እናደርጋለን፣ አንተውም በጃህሪያ ሰላት ምን እናደርጋለን አሉ፣ بسم الله الرحمن الرحيم እንላለን አሉ። ሙመያዎች እዚህ ጋር እነዚህ ሰዎች ላይ ምን ሁክም ትሰጣላችሁ ነው የምንላቸው። ተሳስተዋል አልተሳሳቱ? ተቅሊድ እናደርጋለን ኢማማችን ያለው እንላለን ብለው ማለታቸው ተሳስተዋል አልተሳሳቱ? እሺ ወደ ቢድዓ እንምጣ። ጀይላኔ ሙብተዲዕ ነው ተባለ፣ ማስረጃ ተደረደረ፣ ድርጊቱ ድምፁ አጠቃላይ በደንብ ይፋ ሆነ። ዑለማዎች በዚህ ይሄ ሰው ሙብተዲዕ ነው አሉ። ኤልያስ እኔ ሙብተዲዕ አለውም አለ። ኤልያስን መከተል ይቻላል አሉ እነ ሙሐመድ ሰይድ። ትክክል ናቸው። በፍቅህ እንኳን በፈርዕ እንኳን አይቻልም የተባለው في باب البدع እንዴት ነው የሚቻለው? كيف يجوز؟ أيهما أشد؟ أيهما أشد تقليدا للأعمى የየትኛውን አሁን ይሄ እኮ ሲያስተምሩት ሲለፈልፉት የኖሩት እኮ ነው። ዛሬ አላህ አያሳስተን፣ አላህ መንገዱን አያስተን። ወላሂ ቢላህ በጣም ነው የሚገርመው። እስኪ ዝም ብለህ አስበው። ይሄን በመድረሳዎች በምን ሐታ እንኳን ይሄ በሻፊዕያና በምን መዝሀብ የነበሩ ሼኾቹ ለድሮቹ ሁሉ ይሄን ተቀብለዋል አልተቀበሉም? አብዛኞቻቸው ተቀብለዋል አልተቀበሉ? ተቀብለዋል፣ ወላሂ ተቀብለዋል። ሙመያ ግን ዛሬ في باب البدع في باب الخطر في باب الذي يترتب عليه الولاء والبراء يقول لك لا يلزمني، يقول لك الجرح والتعديل اجتهادي.
يقول لك الجرح والتعديل من المسائل يعني فرعية، يعني ليس من الأصول. ትቀበላለህ? أيها الشباب ይሄ ያሳምንሃል? ይሄ لعب ነው يا أخي፣ መጫወት ነው። ልብ በሉ እስቲ። በጣም እኮ ወጣቱ ላይ ሊጫወቱበት ነው። ይሄ እንደዚህ ከተባለ አንተ ከሙብተዲ ጋር ብትታይም ችግር የለውም። ለምን? መሳላው የምንቻቻልበት መሳላ ነው። በጣም አደገኛ የሆነ መሳላ አምጥተዋል። ምን አሉ እዚህ ቦታ ላይ ሙመያዎች ዋና ረኢሶቹ ኤልያስም ጭምር፣ ኤልያስ የት ቦታ ላይ እንዳለም ነግራቸዋለሁ። لا نجعل خلافنا في غيرنا سببا للاختلاف فيما بيننا። አንድ ሰው የሙብተዲ ነው ሙብተዲ አይደለም በማለት ተከላለፍን። እኔና አንተ ሱንዩ፣ አንተ ዑለማዎች ሙብተዲ ብለውታል አልክ፣ እኔ አይ ይህ ሰውዬ አከሌ ታዲል አድርጎታል አልኩ። ተከላለፍን በዚህ ሰውዬ ላይ። ይህን ልዩነታችን لا نجعل خلافنا في غير سببا للاختلاف فيما بيننا። ምን ይሁን ታዲያ? فيعذر بعضنا بعضا ولو كانت المسائل في باب التبديع. لماذا؟ لأن باب التبديع من باب الاجتهاد. مفهوم؟ الله أكبر. هؤلاء انتبهوا، لبسوا لباس السلفية وتكلموا بكلام أهل العلم السلفيين فيما يوافقهم وتركوا ما يخالفهم ولو كان إيه؟ ولو كان حقا وصوابا. ስሜታቸውን ካልገጠማቸው ወይንም ከመስላቸው ጋር አብሮ ማሄድ ከሆነ خلاص ያወርዱላል፣ ያቀልጡላል፣ ቅልጥ ያደርጉላል። የተግባባን ይመስለኛል። ሌላው ምን ላይ ደረስን? وقال إسحاق بن إبراهيم ነው سمعته أي الإمام أحمد يقول أخزى الله الكرابيسي لا يجالس ولا يكلم ولا تكتب كتبه ولا تجالس من يجالسه. قلت هل إذا رأينا مثلا رجلا مع العيد الشريف الضال المنحرف بعد البيان والنصح وألحقناه به هل نحن ظالمون له؟ هل نحن ظالمون له؟ ልብ በሉ። ይሄም በጣም የሚገርም አሰር ነው። ኢማሙ አህመድ ኢማሙ ዳር الهጅራ ኢስሐቅ ኢብን ኢብራሂም ማለት ነው። ምን ይላል? ኢማም አህመድ እኮ أخزى الله الكرابيسي አሉ። ከራቢሲን አላህ ያዋርደው። ስድብ ነው ስድብ አይደለም? أخزى الله الكرابيسي አላህ ያዋርደው፣ ቅሌት ያላብሰው። ما أقبح هذا السب يعني. هل المميعة توافق؟ لو قلت أنا أخزى الله الجيلاني هل يوافق المميعة؟ ما يوافقون، ما يوافقون. بل ماذا يقولون لك؟ يعني سباب، شتام، لعان، غلاة الجرح والتعديل، يعني غلاة التجريح، متشدد، مفرق، يعني يتجرأ على العلماء والدعاة. لا إله إلا الله. ليش ما يتجرأ على الإمام مالك، على الإمام أحمد؟ لأنه يسب عالما من علماء الفقه وكذلك من علماء اللغة، وهو يرد على أهل البدع. هذا الرجل يعرف هو عالم، ولكن إمام أحمد مع ما كان يعني معه من العلم والفقه ورده على الرافضة وغيرها، ماذا فعل به؟ فسبه وقال أخزى الله الكرابيسي. እኛ ይሄ የሪሙ ሼህ ሁሴን የሚባለው ያው ቀርተንበታል። ሐቂቃ 2 ዓመት ቀርተንበታልና ሼኻችን ነው። የተወሰነ ያው ቁጭ ብለናል። ግን ሰውየው በጣም አጂብ ታሪክ አለው። يكفر أهل السنة، يكفر يعني من يتبع منهج السلف. يقول من قال أن الله على العرش استوى، يعني استوى، من قال أن الله يعني فوق مخلوقاته أو يعني على وارتفع فهو يعني إيه؟ كافر، يكفر أهل السنة. وهذا الرجل እኛ ካፊር ብለን ባንለውም هذا الرجل مبتدع ضال። በጣም የሚገርም ሰውዬ ነው። لو قلنا لهذا الرجل أخزى الله هذا الرجل ብንለው يستحق።
ይገባዋል። ነገር ግን ماذا فعل المميعة እነ አብድሰላም መሰል የሆኑ ሙመይዓዎች በዚህ ዓመት ውስጥ ምን እንዳደረጉ ታውቃላችሁ? በሬ ይዘው ጫት ይዘው ሄደው እዛ ሲቅሙ ውለዋል። እዚህ ሰውዬ ጋር هؤلاء لا إله إلا الله። شوف بعضهم كانوا يبدعونه قبل سنوات ويحذرون منه، وهذا الرجل أحباشي جلد، يحذرون عنه. الآن تنازلوا والرجل ما تاب ورجع ولم يزل عن موقفه ويسب السلفيين حيث ما كان، حيث وجدهم، ويبدعهم ويدللهم ويكفرهم. مع ذلك المميعة لا إله إلا الله اشتروا الثورة ومشوا به بالقات وأكلوا هناك واحتفلوا. ماذا تقول؟ ከዚህ በላይ መቅለጥ አለ እንዴ አኺ? ምን ነው ሲባሉ خلاص ሼክ ነው لابد أن نحترمه አሉ። ليش أخزيتموه قبل سنوات وقلتم بأنه يعني أحباش ضال، الآن رجعتم وتبتم، ما أصابكم؟ أي انقلاب هذا؟ أي ضلال هذا؟ إذا لم نقل هؤلاء إن الدلالة حق الدلالة يعني أن تنكر ما كنت تعرف وتعرف ما كنت تنكر. إياكم إيه؟ إياكم التلون، فإن دين الله واحد. من قال هذا؟ الحذيفة بن اليمان. شوف هؤلاء ይህን በዚህ መልኩ ሙብተዲዕ ነው እንዲህ ነው እንዲህ ነው ብለው ሲሉት የነበረውን ሰውዬ በሬ ገዝተው ሱብሃንአላህ ሱብሃንአላህ፣ اللهم لا تزغ قلوبنا بعد إذ هديتنا። አሁን እኛን ያሳድዳሉ እነዚህ ሰዎች። ቆይ እኛ አሁን ከእነዚህ ሰዎች ጋር ቁጭ ብላችሁ አውሩ፣ ተከራከሩ፣ ተወያዩ ይሉናል። እንደምን ብለን ነው ቆይ የምንወያየው? እነዚህ ሰዎች መንገድ ስለጠፋባቸው ነው። እኛ በዚህ ጋር ገደል እንዳትገቡ፣ ይሄ ቦታ አንበሳ አለ፣ አውሬ አለ፣ ትበላላችሁ፣ እባካችሁን እንግዶች ናችሁ ብለን ነው ምን እንትን የምንላቸው? ያውቃሉ እኮ ሁሉ ነገር ያውቃሉ። يا أخي كانوا يحذرون ويبدعون ويدللون، بل كفر مختار هذا الرجل قبل سنوات። ይህ ሰውዬ ካፊር ነው ብሎ ከፍሮታል ሙክታር። الآن أصحابه وزملاؤه يمشون بالقات ويحتفلون هناك. لا إله إلا الله. يمشي مع يعني عبد السلام ويجادلنا ويخاصمنا ويسبنا. يا أخي هذا الرجل إنا لله وإنا إليه راجعون. هؤلاء ظلمونا، ظلموا السنة. لا የእኛ ዙሉ ችግር የለም። ظلموا الحق وانتصروا للباطل። ሱናን አዋረዱ። ቆይ ሰዎች ይህን ሰውዬ በዚህ መልኩ ሲያዩ ماذا يحكمون، ماذا يعطون الحكم لهذا الرجل؟ ما شاء الله هؤلاء السلفيين هؤلاء أهل السنة جاءوا إلى هذا الرجل إمام يعني ما شاء الله። ድሮም እኮ ብለናል፣ ይሄ ሰውዬ እኮ በዕልም ያለው የለም ብለናል። አንዳንድ ብለው ነው ይኸው እነዚህ እንኳን ተመለሱ። ይኸው ድሮ ሲሰድቧቸው የነበሩ ሸኻችን ብለው ተውባው አምዩ ተመልከቱ እንግዲህ ሸኻችን ተመልከቱ አሉ። ማን አብዱሰላም ጽሙን አብቅሎ ስቀም ጀለቢያውን አሳጥሮ አላሁ አክበር። ከዛ ጀማዓ ይዞ ሄዶ በቃ ዘልመናዎት ነበረ እንዳው ዱዓዎትን እባክዎትን ምናምን እያለ ላኢላሃ ኢለላህ። ከእነዚህ ሰዎች ምን ብለን ነው የምናወራው? ምን ብለን ነው የምንወርደው ወደ ታች? አዩሃ ሰለፊዩን ላቡድ አን ነኩነ ዓድሊን። ሙሐመድ ሰዒድ ليش ما يتكلم على هذا الموضوع؟ ቆይ እሱ ለመሆኑ ከዓመታት በፊት እንዲህ ያለውን ነገር እንዴት ነበር የሚያየው ነበር? እንዴት ነበር የሚናገር የነበረው? እንዴት ነበረ ደም ስሩ ሲወጠር የነበረው? Record ኡን ስማ። ዛሬ አብዱሰላም በሬ ይዞ አህለሱናን የሚከፍር ሰው ላይ ይዞ ሲሄድ በአብዱሰላም ላይ ሲናገር ሰምተሃል? መሐመድ ሰዒድን ሰማችሁት? إنا لله وإنا إليه راجعون። ما أظلمه ها نسأل الله أن يهديه وأن يرجعهم إلى الصواب። እነሱን በማጣታችን አዝነናል፣ አልተጠቀምንም፣ ተጎድተናል። በዚህ መልኩ መውረዳቸው፣ በዚህ መልኩ እኛን ከዛ አካል ሆነው መዋጋታቸው ለእኛ ምንም አይደለም። ግን እነሱ ምን ሊሆኑ ነው? የሰለፎችን መንሀጅ እንደዚህ እያንኮታኮቱ በዳዕዋ ሰለፊያ ስም፣ በአህለ ሱና ስም፣ አህለ ሱና ነን እያሉ ከአንድ ከ7 ከ8 ወር በፊት አብድሰላም ምን አደረገ? ደሴ ሄዶ ከኢኽዋኖች ጋር ከሱፊያዎች ጋር ቁጭ ብሎ ፎቶግራፉ አለ፣ የአንድነት ፕሮግራም ብሎ በቪዲዮ ላይ አይተነዋል። ግን በጣም የሚገርመው ሲቀረጽ ምን አደረገ መሰላችሁ? ካባ ለብሷል። ምን አደረገ መሰላችሁ? አንገቱን እንደዚህ አድርጓል። እንደዚህ አህሉል ቢድዓ ሁልጊዜም ኹዝላን ናቸው። አከዛ ያኒ ያው በጽሙ ምናምን እንደዚህ ብሎ ይታወቃል። ግን ጽሁፉ ከታች አለ። ሼክ አብዱሰላም ፉላን ወፉላን የአንድነት ዳዕዋ ብለው እነ ባህሩ ዑመር ምናምን። ባህሩ ዑመር ያው እንግዲህ እነ መሐመድ ሰዒድ ቅያማ ሲያቆሙበት የነበረ ሰው ነው ነው አይደለም? መሐመድ ፈረጅ ቅያማ ሲቆምበት የነበረ ነው። እዚህ ስልጤ ክልል አታስገቡ ዳዕዋ አትፍቀዱለት ሲባል ቅያማ ሲቆም የነበረ ነው። ግን ያው እዛ ከሱፊያ ጋር ከኢኽዋን ጋር አንድ ሆኖ ላይ ደሴ ላይ ባለፈው ዓመት ውስጥ ማለት ነው። ተመልከት መሐመድ ሰዒድ ይሄንን ቆይ እንዴት ነው መሐመድ ሰዒድ ይሄን እንዴት ነው የሚያየው? متى يرد على هذا المنكر، على هذا الذي يعني يجتمع رجل ينتمي إلى السلفي مع أهل البدع هكذا يعني يعلن أمام الملأ أنه يعني تصالح واجتمع مع أهل البدع، مع الإخوانجية والصوفية إلى آخره، ومع السرورية والقطبية إلى آخره، هكذا يجتمع. أين محمد سعيد؟ لا حياة لمن تنادي. نسأل الله جل وعلا أن يرده إلى رشده وموقفه الأول. نعم.